የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ኢራን ያካሄደችው የሚሳኤል ሙከራ የመንግስታቱን ድርጅት የጸጥታው ምክር ቤት ውሳኔን በግልጽ የሚጻረር ተግባር ነው በሚል ክስ አቅርበዋል። ጠቅላይ ሚኒስትሩ ይህንኑ ጉዳይ ከዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ ጋር በየካቲት ወር ሲገናኙ አንስተው እንደሚወያዩና በኢራን ላይ ማዕቀቡ እንዲታደስ ለማድረግ ፍላጎት እንዳላቸው ተናግረዋል። ኢራን የኒውክሌር ማብላያ ግንባታዋን በተመለከተ እንደ አውሮፓ አቆጣጠር በ2015 የተጣለባት ማዕቀብ እንዲላላላት ከተደረገ ወዲህ በርካታ ተመሳሳይ የሚሳኤል ሙከራዎች አድርጋለች። የመንግስታቱ ድርጅት የጸጥታው ምክር ቤት በ2010 ባስተላለፈው ውሳኔ ኢራን ኒውክሌር መሳሪያዎችን ማስወንጨፍ የሚችሉ ሚሳኤሎችን እንዳታመርት ማዕቀብ ተጥሎባት ነበር። እስካሁን ኢራን ምን አይነት ሚሳኤል እንደሞከረችና የትኛውን የመንግስታቱ ድርጅት የጸጥታው ምክር ቤት ውሳኔ እንደጣሰች አልተገለጸም። በአሜሪካ ጠያቂነት የመንግስታቱ ድርጅት የጸጥታው ምክር ቤት ማክሰኞ ተሰብስቦ በኢራን የሚሳኤል ሙከራ ዙሪያ ይመክራል ተብሎ ይጠበቃል። ኢራን የኒውክሌር ፕሮግራሟ ለሰላማዊ ዓላማዎች እንደሆነ ደጋግማ ብትናገርም ሀያላኑ ሀገራት ፕሮግራሙ የኒውክሌር መሳሪያዎች ለመስራት ትጠቀምበታለች የሚል ጥርጣሬ አላቸው። የእስራኤሉ ጠቅላይ ሚኒስትር በፌስቡክ ገጻቸው ላይ በተደመጠ የድምፅ መልእክት የኢራን ትንኮሳ ምላሽ እንደሚያስፈልገው ጠቁመዋል። ትራምፕ የኢራን ኒውክሌር ስምምነት ተገቢ ያለመሆኑንና የእሳቸው አስተዳደር እንደሚያስቀረው መናገራቸው ይታወሳል ሲል ቢቢሲን ጠቅሶ ኤፍቢሲ ዘግቧል።